ነው። በርካታ አድናቂዎችና ወዳጆች አሉት። ገና ከቀደምት ጊዜያት ጀምሮ የኢትዮጵያን ኪነ ጥበብ በዓለም ደረጃ ከፍ ካደረጉና ኢትዮጵያንም በኪነ ጥበብ ዘርፍ ካስተዋወቁ ሰዎች መካከል ነው። አንጋፋ አርቲስቶች ወዳጆቹና ጓደኞቹ ናቸው። ታናናሾችና ልጆችንም ቢሆን ወደ ኪነ ጥበብ ዓለም እንዲጓዙ እንደ ወዳጆቹ እንደ ልጆቹ በማቅረብም ትልቅ የሆነ ፈር መቅደድም የቻለ ታላቅ አርቲስት እንደሆነም ይነገርለታል። አንጋፋው አርቲስት ደበበ እሸቱ ጋሽ ደቤ አሁን ታዲያ ተሸነፈ፣ ሕይወቱ ማለፉ ተነገረም። በርካታ ሚዲያዎች የእልፈቱን ዜና እየዘገቡ ይገኛሉ። ታዲያ የጋሽ ደቤን ህልፈተ ሕይወት ከመስማታችን በተጨማሪ ሌላም አስደንጋጭ ነገር በተለያዩ ማህበራዊ ሚዲያዎች ላይ እየተመለከትን እንገኛለን። የጋሽ ደቤን መሞት ዜናዎቹ እየተናገሩ ባሉበት በዚያ ስር የተሰጡ አስተያየቶችና ኮሜንቶች እጅግ የሚያሳዝኑ ናቸው እየተባለም ይገኛል። እነዚህ አስተያየቶች እጅግ የሚያስደነግጡ ናቸው የሚሉ አስተያየት ሰጪዎችንም ተመልክተናል። ለመሆኑ ጋሽ ደቤ ምን አጋጠመው? እንዴትስ ህይወቱ ሊያልፍ ቻለ? በዚህ ፕሮግራም ላይ የምንዳስሰው ነው። ከዚህ አለፍ ሲል የሞቱ ዜና ስር ላይ የተሰጡ አስደንጋጭ የሆኑ አስተያየቶች ምን አይነት ይዘት ቢኖራቸው ነው? እነዚህንም በዝርዝር እንነግራችኋለን። እንደምን አላችሁ? እንዲህ ይላል። በቅርብ የምናውቀው ጋሽ ደቤ እያልን እየጠራን ለረጅም ዓመታት በታማኝነት በመደጋገፍ ለመኖር እንደቻሉ መረጃዎች ያመላክታሉ። በቅርቡም የ50ኛ ዓመት የጋብቻ በዓላቸውን ለማክበርም ችለው ነበር። እንኳን ለ50ኛ ዓመት የጋብቻ ክብረ በዓላችሁ በሰላም አደረሳችሁ። እንኳን ደስ ያላችሁ። ረጅም ዕድሜ ለእናንተ ይሁን። አሁንም እንዲሁ ተጋግዛችሁ እንደኖራችሁ ተደጋግፋችሁ እንድትቀጥሉልን እንፈልጋለን ያሉ መልካም ምኞቶች ሲጎርፉ።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። እኔም አለሁ እግዚአብሔር ይመስገን። እንግዲህ አንጋፋው አርቲስት ነፍስ ይማር እንላለን። ከዚህ ዓለም በሞት ተለይተዋል። በጣም ያሳዝናል። አሟሟታቸውን በጣም በሚያሳዝን ሁኔታ እንደሞቱ እየተነገረ ነው። ሁሉም በጣም ልብ የሚሰብር ነገር ነው የሰማነው ማለት ነው። ነፍሳቸውን በአጸደ ገነት ያኑርልን። እንግዲህ እኚህ አባት ማለት ነው በ50 አመታቸው ነው ህይወታቸው ያለፈ። የጋብቻ ከተጋቡ ነው 50 አመት ማለት ነው። ነፍሳቸውን በአጸደ ገነት ያኑረው ፈጣሪ ነው የሚባለው ማለት ነው። ሌላ ምንም አይባልም። እንግዲህ እግዚአብሔር የወደደውን ነገር አደረገ። የሰው ልጅ በዚህ እድሜ መሞት፣ እንደዚህ ሆኖ መሞት እኔ ሞተ አይባልም። በአሁኑ ሰዓት ህጻናት እያለቁ ወጣቶች እያለቁብን ስላሉ እግዚአብሔር ይመስገን። እኔ ማልቀስ አያስፈልግም ነው የምለው እንደዚህ በዚህ እድሜ ለሞቱ ሰዎች። ምክንያቱም እያያችሁ ነው፣ እንደ ቅጠል ወጣቱ እየረገፈ ነው። ኢትዮጵያ ባዷን እየቀረች ነው። ትውልድ አልባ እየሆነች ነው። ስለዚህ አሟሟታቸው ያሳዝናል እንጂ እዚህ እድሜ ላይ ደርሶ መሞት ተመስገን ነው ማለት ይቻላል።
ባይጠላና ሁሉም እረፍቱን በፍቅር ቢሸኝ ደስ ባለኝ ነበር የሚል አስተያየት ሰጪው። ለሰጠን የኪነ ጥበብ ስራዎች ሁሉ ግን እጅግ ክብር ይገባዋል። ጋሽ ደቤ ነፍስ በሰላም ትረፍ በማለትም ሀሳቡን ደምድሟል። ይህንን የተመለከቱ አንዳንድ ሰዎች እንዲህ አይነት መልካም ያልሆኑ አስተያየቶች በእረፍተ ዜና ጊዜ ባይሰጡ መልካም ነበር። በተለይ ሁሉም ሰው ጥፋት ሊኖርበት ይችላል። ነገር ግን ሕይወቱ ካለፈ በኋላ መወቃቀሱ ለትውልድም ጠቃሚ አይደለምና ቢቀርስ የሚሉ አስተያየት ሰጪዎችንም እየተመለከትን እንገኛለን። እንደምታውቁት ጋሽ ደቤ ከቅርብ ጊዜ ወዲህ በተለይ በተለያየ አቋሙ ከብዙ ሰዎች ጋር ተቃራኒ የሆኑ ሀሳቦችን ሲያነሳ እንመለከታለን። በተቃራኒው ደግሞ የእሱ ደጋፊዎችም ብዙ ናቸው። ያም አለ ይህ አሁን ግን ሕይወቱ ስላለፈ መወቃቀሱ እርሱንም በእንዲህ አይነት መንገድ አስደንጋጭ የሆኑ አስተያየቶች መስጠቱ ግን አስፈላጊ እንዳልሆነ እኛም ልናሰምርበት እንወዳለን። ጋሽ ደቤ ለኢትዮጵያ ኪነ ጥበብ ላደረግከው አስተዋጽኦ እናመሰግንሃለን። ነፍስህ
እሺ ቤተሰብ እንዴት ናችሁ? ደግዬ ናችሁ? አማን ናችሁ ወይ? የዚህ ቤተሰቦች እና ይህን ቪዲዮ like፣ share፣ subscribe አድርጎ አበረታቱኝ ስወዳችሁ ማለት ነው። የኔ ውዶች በዓለም ዙሪያ ያላችሁ የአዳም ዘር በሙሉ ማለት ነው። እና አንድ ነገር የገረመኝ ነገር አለ ማለት ነው፣ በዚህ አርቲስት ጉዳይ ማለት ነው። እና comment ላይ እንግዲህ ብዙዎች የሚያስደነግጥ በጣም ደስ የማይል ጽሁፍ ይጽፋሉ እና የሞተ ሰው አይወቀስም ይባላል። የሞተ ወቃሽ አታርገኝ። ትዝ የሚላችሁ ከሆነ ባለፈውም አርቲስት ሰለሞን ተካ ነው፣ ሰለሞን ተካ ነው አይደል? አሜሪካ ሀገር የሞተው ባለፈው ማለት ነው። እና እሱ ልጅ እሱ ሰውዬ ሲሞት ማለት ነው ብዙዎች ብዙዎች እንዴት ስሙን በፖለቲካ የተነሳ እንኳን ሞተ ተገላገልን ድረስ እስኪሉ ድረስ ነበረ ማለት ነው። ሰምታችኋል። አይቀበርም ሁሉ አስክሬኑ ይቃጠል ሁሉ ብር አናዋጣም ብለው ወደ ሀገርም አስክሬን አይላክም። በቃ በጣም በብዙ በሚያስጠላ ነገር ውስጥ ነው ሰውየው ከሞተ በኋላ ብዙ ነገር አስክሬን ራሱ ብዙ ተንገላቶ ነው የተቀበረ እንደሰማችሁት እንዳያችሁት። እና የልጆቹ እናት ሴት ሂዳ ነው ሲባል ነበረ። ከዛን እሱም ደግሞ አማራ ሸዋ ወስዳችሁ ቅበሩኝ አለ ተብሎ በቃ ያልሆነ ነገሮች እንዲህ ነው ብዬ ባልነግራችሁ ደስ ይለኛል። ሰምታችኋል ማለት ነው። አንዴ ከትግራይ ጎን፣ አንዴ ከአማራ፣ አንዴ ከምን በቃ ምንም አቋም የሌለው ሰው እንደነበረና ሰዎች ሲወቅሱት ነበር ያን ሰው ማለት ነው። ዛሬም ግን የዚህም አርቲስት ደበበ ማለት ነው በጣም በሚያሳዝን ሁኔታ እሱም እንደዚሁ ዛሬ ላይ በጣም የሚያስጠላ comment ኦች፣ በጣም የሚያጸየፉ comment ኦችን፣ የሚያሳዝኑ የሰው ልብ የሚሰብሩ comment ኦችን አይተናል ማለት ነው። እና ያሳዝናል። አንድ ሰው ከሞተ በኋላ ቆሻሻ ስም መሰጠት የለበትም። ምክንያቱም እግዚአብሔር ነፍስን ይማረው ማለት ብቻ ነው እና የሞተ መውቀስ ኃጢአት ነው ይባላል። ስለዚህ ባህላችንም አይደለም እኛ ኢትዮጵያን ማለት ነው። ነፍስን በአጸደ ገነት ያኑረው ነው የሚባለው እንጂ ለቤተሰብ መጽናናት ይስጥልን እንጂ መልሶ ቤተሰብን መስበር ጥሩ አይመስለኝም ማለት ነው። ይህ ሰው እንግዲህ ልጆች ያለው ባለትዳር ልጅ ነው፣ ትልቅ ሰው ነው፣ ትላልቅ ልጆች አሉት ማለት ነው። እና የልጆቹንም ቅስም መስበር ነው እዚህ ጋር። እንዴት ነው አንድ ሰው አባቱ ሞቶ በአባቱ ዙሪያ ላይ ስለ እሱ ሞት ማለት ነው የሚያስጠላ comment ኦች ሲሰጡ ምን ይመስላችኋል? የበለጠ ከሀዘን ላይ ሀዘን መጨመር ነው እና ኢትዮጵያን ከእንደዚህ አይነት ነገር ብንታደግ እላለሁ። አርቲስቱ ነፍሱን በአጸደ ገነት ያኑረው አባታችን፣ ለቤተሰብ መጽናናትን ለልጆችም ለሁሉም መጽናናትን እያድልልን ነው የሚባለው እና እንደዚህ አስጸያፊ comment ባንጽፍ ምን ችግር አለ? ባንጽፍ ጭራሹ ነው ባይጻፍስ ጥሩ አይደለም እና ከሰው ስህተት ከብረት ዝገት አይጠፋም። ማንም ሰው በምድር ላይ ሲኖር ማይሳሳተው ነገር የለም። ልንገራችሁ፣ ሁላችንም በብሔርም በሃይማኖትም በሆነ ነገር ውስጥ እንገባለን። ወደን ሳይሆን ሳንወድ እንገባለን። ሰዎች ሲነካኩን፣ አንዳንዴ ነገረኛ የሚያደርጉን ሰዎች ናቸው። ምክንያቱም እኔ የኔ ብሔር ተነክቶ እኔን አንቺ የዚህ ብሔር ብሎ ሙልጭ አድርጎ ቢሰድበኝ አንተ ደግሞ የዚህ ብሔር ብዬ እኔም ያን ብሔር ሳልወድ በግድ ልሰድበው ነው። ገባችሁ? ስለዚህ ይሄ ነገር ሰዎች ነካክተው መስደብ ሳትፈልጉ ክፉ ነገር መናገር ሳትፈልጉ ሰዎች እንድትናገሩ የሚያደርጓችሁ ነገር አለ። ከዛም በኋላ ላይ መልስ በሰጣችሁ ሰዓት ላይ ክፉ ሰው ልትባሉ ትችላላችሁ። እና በዚህ እድሜ እኚህን አባት እንግዲህ እንደዚህ የሚያስጠላ ነፍሱትን በአጸደ ገነት ያኑር እንደማለት የንስሐ ሞት ይስጠን፣ እንደዚህ አይነት እድሜ የሚስጠን ነው እንጂ የሚባለው በሰው ሞት ሰው አይደሰትም። አንደኛ ምስጥ ሆነን አንበላም ሰው ሲሞት ማለት ነው። ግን ምን እየሆነ እንደሆነ ኢትዮጵያን አላቅም። ምን የእውነት ነው የምላችሁ። አንዳንድ ሰዎች ሲሞቱ comment ኡን አንብቡ። Comment ስር ያለው በጣም ያጸይፋል፣ ይዘጋል። ልቦና ይስጠን ለሁላችንም እና ለአባታችን ነፍስ ይማር። የሞተ ወቃሽ አትሆኑ። መልካም ስራ እዛው ይከተለናል። እኚህ አባት ክፉ ስራም ካለባቸው እግዚአብሔር አምላክ በቤቱ በደጁ ነው ያሉት ማለት ነው። እዛው እሱ ይቀጣቸዋል። እኛ እዚህ በምድር ላይ የራሳችን ኃጢአት አንሶን የሰውን ኃጢአት መጨመርና የሰውን ነገር እንትን ማለት ጥሩ አይደለም። ማለት እኛም አልታጠብንም እንኳን ለሰው ኃጢአት ማብዛት። እግዚአብሔር ሁላችንም ይቅር ይበለን ነው ምለው እኔ። ሰላማችሁ ይብዛ። ወዳችኋለሁ። Like share አድርጉ። ነፍስ ይማር አባታችን፣ ለቤተሰብ መጽናናትን ያድልልን።